كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ተጋቡን ቁጥር 7 ይሆናል። يقول الله عز وجل: زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير. አላህ ስብሓንሁ ወተዓላ በዚህ አንቀጽ ስለ ሙሽሪከል አረቦች ሞቶ መቀስቀስ ማስተባበል ይገልጽልናል። ምን ይላል አላህ ስብሓንሁ ወተዓላ? ዘዐመ አለዚነ ከፈሩ፣ እነዛ የካዱት ሞገቱ፣ ጠረጠሩ ይላል። ዘዕም ማለት እንግዲህ ያው እንደሚታወቀው هي ኩንየቱል ከዚብ፣ የመዋሸት ኩንያ ነች። ምሳሌ የአንድ ሰው ኩንያ ለሰውየው መገለጫ ነው። ኩንያ ማለት ያው ተቀጽላ ስም ማለት ነው። አቡ ኡሙ እንደምንለው ማለት ነው። የኪዝብ ደግሞ ኩንያዋ ተቀጽላ ስሟ ዛዕም ነው። ዘዐመ አለዚነ ከፈሩ፣ እነዚያ የካዱት ሞገቱ፣ ጠረጠሩ። በምን ዙሪያ? አለ ዩብዓቱ፣ እንደማይቀሰቀሱ ሞገቱ። ቁል ብለህ በል ያ ነቢይ አላህ ብለህ በል፣ በላ እናንተ እንደምትሉት አይደለም። ለይሰ አልአምሩ ከማ ዘዐምቱም፣ ለይሰ አልአምሩ ከማ ቁልቱም፣ እናንተ እንደምትሉት አይደለም ማለት በላ እንዴታ ማለት አይደለም። እዚህ ጋር ተፍሲሩ ቁል ብለህ በል በላ ለይሰ አልአምሩ ከማ ዘዐምቱም፣ እናንተ እንደሞገታችሁት እንደጠረጠራችሁት እንዳላችሁት አይደለም ጉዳዩ። ወረቢ በጌታዬ ይሁንብኝ፣ ኡቅሲሙ ቢረቢ በጌታዬ እምላለሁ ነው እንግዲህ። ወረቢ ኡቅሲሙ ቢረቢ በጌታዬ እምላለሁ፣ ለቱብዓቱና አዎ ወላሂ ትቀሰቀሳላችሁ። ለቱብዓቱና አይቀርም። ኑኑ ተውኪድ ራሱ ገብቶበታል። ጉዳዩን ለማጠንከር ለቱብዓቱ ቢል በቂ ነበር። ለቱብዓቱና ትቀሰቀሳቷላችሁ። አጠነከረ ጉዳዩ በመሐላ ነው። ሙቶ መቀስቀስን በተመለከተ አላህ ስብሓንሁ ወተዓላ በመሐላ ያረጋገጠባቸው ሶስት የቁርአን ምዕራፎች አሉ። አሁን እኛ እየቀራን ያለነው ሱረቱ ተጋቡን ቁጥር 7 አንደኛው ሲሆን ሱረቱ ዩኑስ ቁጥር 53፣ ሱረቱ ሰባ ቁጥር 3 እንደዚሁ በተመሳሳይ ሞቶ መቀስቀስን በተመለከተ አላህ Subhanahu Wa Ta'ala በመሐላ ያረጋገጠበት ሱረቱ ዩኑስ ቁጥር 53 ላይ አላህ Subhanahu Wa Ta'ala ምን ይላል? ወየስተንቢኡነከ አሐቁን ሁወ ቁል ኢ ወረቢ ኢነሁ ለሐቁን ወማ አንቱም ቢሙዕጂዚን። አዎ ይጠይቁሃል። እሱ እውን ነው እንዴ ሞቶ መቀስቀስ አለ እንዴ ብለው ይጠይቁሃል። ቁል ብለህ በል ወረቢ በጌታ ይሁንብኝ ኢነሁ ለሐቁን ወማ አንቱም ቢሙዕጂዚን እናንተ የምታቅቱ አይደላችሁም። አላህ ስብሓነሁ ወተዓላ ሞቶ ሊቀሰቅሳችሁ የምታቅቱ ፍጡራኖች አይደላችሁም። እንዲሁም በሱረቱ ሰባ ቁጥር 3 ላይ ደግሞ ወቃለ الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين በማለት አላህ ተናግሯል። እነዛ ከሃዲያኖች የካዱት ብለው አሉ ላ ተእቲነ الساعة ሰዓቲቱ አትመጣንም ብለው አሉ። ቁል በላ ወረቢ እንዳሁኑ ነው፣ እንደውም ተመሳሳይ ነው። ብለህ በል በጌታ የሆነብኝ ለተእቲየነኩም ትመጣልችኋለች አይቀርም፣ ወላሂ ትመጣለች ያቀን በማለት በሱረቱ ዩኑስ ቁጥር 53 እና በሱረቱ ሰባ ቁጥር 3 እንዲሁም አሁን በምንመለከተው በሱረቱ ተጋቡን ቁጥር 7 ላይ አላህ Subhanahu Wa Ta'ala ሙቶ መቀስቀስን በተመለከተ በመሐላ ያረጋገጠባቸው ምዕራፎችና አንቀጾች ናቸው ማለት ነው። ቁል በላ ወረቢ ለቱብዓቱን ثم ለቱነበኡነ ከዚያም በኋላ ደግሞ ትነገራላችሁ ይነገራችኋል ማለት ነው። ثم ከዚያም ለቱነበኡነ ትነገራላችሁ ይነገራችኋል፣ ቢማ ዐሚልቱም በሰራችሁት ስራ ይነገራችኋል። ሰጊሩሃ ወከቢሩሃ ትንሿንም ትልቋንም ትመለከታላችሁ። ጀሊሉሃ ወሐቂሩሃ ሁሏንም ትመለከታላችሁ ማለት ነው። የገዘፈውንም ያነሰውንም ስራችሁ ማለት ነው። اللهم يسر حسابنا. وذلك ይህኮ ይህንን ማድረግ على الله በአላህ ላይ የሲር ቀላል ነው። እናንተን ከሞታችሁ በኋላ መቀስቀስ በአላህ ላይ ቀላል ነው። ለምን? ፍጡራንን መጀመሪያ ማስገኘት ነው የሚከብደው ወይስ ከጠፉ ከሞቱ በኋላ ከእንደገና ማስገኘት ነው የሚከብደው? ይሄ አቅል ላለው ሰው ቀላል መልስ ነው ማለት ነው። ካልነበሩበት መጀመሪያ ማስገኘት እንጂ የሚከብደው ከእንደገና መልሶ መስራት የሚከብድ ጉዳይ አይደለም ማለት ነው። ከዛ በመቀጠል አላህ Subhanahu Wa Ta'ala ያለፉት ህዝቦች እንደጠፉት እንዳንጠፋ መጓዝ ያለብንን ጉዞ ወይም መሄድ ያለብንን አካሄድ በተመለከተ አላህ እንዲህ በማለት ጠቀሰ። ፈአሚኑ ቢላህ በአላህ እመኑ፣ ወረሱሊህ እንዲሁም በመልእክተኛውም እመኑ፣ ወኑር አለዚ አንዘልና እንዲሁም ባወረድነው ብርሃን እመኑ። ፈአሚኑ ቢላህ በአላህ እመኑ፣ ወረሱሊህ በመልእክተኛውም እመኑ፣ ወኑር አለዚ አንዘልና ባወረድነውም ኑር ብርሃን እመኑ። ባወረድነው ኑር እመኑ የሚለው በምንድን ነው? በቁርአን ማለት ነው። ናም ቁርአን ብርሃን የተለያዩ ሹብሃቶችን የሚያስወግድ የተለያዩ ጽልመቶችን የምንለይበት ብርሃን ነው። ብርሃን እንግዲህ ጨለማን እንደሚገፈው ሁላ የቁርአን ብርሃን ደግሞ ጅህልናን፣ ሹብሃትን እምንለይበት እምንገፍበት ብርሃን። ከዛ አላህ Subhanahu Wa Ta'ala ምን አለ? ወላሁ አላህ እኮ ቢማ ተዕመሉነ በምትሰሩት ነገር ኸቢር ውስጥ አዋቂ ነው። በሱ ላይ ላ ተኽፋ ዐለይሂ ኻፊየቱ ሚን አዕማሊኩም ከስራችሁ የተሸሸገው እንኳን የሚደበቅበት አይደለም። ደብቃችሁ የሰራችሁት እንኳን የሚደበቅበት አይደለም። ከዛ በኋላ አላህ Subhanahu Wa Ta'ala ሁሉም ሰው ያንን ከባዱን ቀን በማስታወስ እንዲዘጋጅ እንዲህ በማለት አላህ Subhanahu Wa Ta'ala ያስታውሳል። የውመ የጅመዑኩም ሊየውሚል ጀምዕ ذلك يوم التغابون። አላህ የውመ የጅመዑኩም ያኔ በሚሰበስባችሁ ቀን፣ የውመ የጅመዑኩም ያኔ በሚሰበስባችሁ ቀን ምንድነው እዚህ ጋር? اذكروا ذلك اليوم الرحيب አስፈሪውና አስደንጋጩን ቀን አስታውሱ ነው። እንግዲህ የትኛውን ካላችሁ የውመ የጅመዑኩም ያኔ በሚሰበስባችሁ ቀን፣ የውመ የጅመዑኩም እናንተም በሚሰበስብበት ቀን፣ ሊየውሚል ጀምዕ የመሰብሰቢያው ቀን። የቱ ቀን ነው የመሰብሰቢያ ቀን? የውመል ቂያማ። ነዓም አለዚ የጅመዑ አላህ አላህ የሚሰበስብበት ቀን ማለት ነው። ፊህ الخلائق كلها في ሰዒድ ዋሂድ በአንድ ለጥ ባለ ሜዳ ላይ አላህ የሚሰበስብበት ነው። ለምን? للحساب والجزاء ለመተሳሰብና ለምንዳ። አዎ በዛ ቀን የሚሰበሰቡት የተወሰኑ ሰዎች አይደሉም። ናም يجمع فيه الأولين والآخرين ፍጡራን ከመጀመሪያው እስከ መጨረሻው ይሰበሰባሉ። ያ የመሰብሰቢያን ቀን ጥሪ ሰምተው ሁሉም ተግተልትለው ይመጣሉ። አላህ Subhanahu Wa Ta'ala በሱረቱ ሁድ ላይ እንዳለው ذلك يوم مجموع له الناس وذلك يوم مشهود እንዳለው ማለት ነው አላህ Subhanahu Wa Ta'ala። ያ ቀን እኮ የውመል ቂያማ ምን አይነት ቀን ነው ካላችሁ፣ ذلك ይህ እኮ የውሙ ተጋቡን የመጎዳዳት ወይም ደግሞ የክስረት ቀን ነው ይላል አላህ Subhanahu Wa Ta'ala። የመጎዳዳት ወይም የክስረት ቀን ነው። ኢንሻአላህ ለማብራራት እሞክራለሁ በተፍሲር ማለት ነው። ذلك يوم التغابون የመጎዳዳት ወይም የክስረት ቀን ነው ሲባል ብዙ ጊዜ ገብን የሚባለው በንግድ ላይ ነው። ገብን ማለት ንግድ ላይ አንድ ሰው አንድን ነገር ሊገዛ ሄዶ፣ ምሳሌ ገብን የሚባለው አንድን ነገር ሊገዛ ሄዶ ያለ ዋጋው ሲገዛና ሲታለል ምን ይባላል? ገብን ይባላል። ያለ ዋጋው ምን ሲል ሲገዛና ሲከስር ማለት ነው። ወይም ሲታለል ገብን ይባላል። ወይም ኪሳራ እንደማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ፊማ ረዋሁ አልቡኻሪ ወገይሩሁም ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ ይላል። ሁለት ጸጋዎች አሉ የሰው ልጆች የተታለሉበት ወይም የከሰሩበት ማለት ነው። አብዛኛው ፊሂማ ከሲሩ ሚነ ናስ الصحة والفراغ አሉ። ጤንነትና free time ወይም ትርፍ ጊዜ ማለት ነው። ذلك يوم التغابن ማለት ምን ማለት ነው? እነዚህ ከሃዲያኖች የዱንያ ጥቅምን በአኺራ ለወጡ። የዱንያ ጥቅምን በአኺራ ለወጡ። ዘለዓለም በሆነው ሀገር ለወጡ። የተለያዩ የዱንያ ጥቅሞችን ማለት ነው። ወይም በአኺራ ላይ የሚያገኙትን ምንዳ ዱንያ ላይ ጨረሱት ማለት ነው። ከዚህ የበለጠ ኪሳራ አለ? ወይም በጀነት ውስጥ የሚያገኙትን ምንዳ አጡ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉት ለአንድ ከሃዲ ወይም ለአማኝ ምን ይባላል አሉ? ለአንድ ከሃዲ ያው አላህን ተገዝተ ቢሆን ኖሮ፣ በሱ አዋሚር ላይ ቆመ ቢሆን ኖሮ ይህ ያንተ ቦታ ነበረ። ጀነት ውስጥ ያለውን ቦታ ነው የሚያሳይ። ይህ ያንተ ቦታ ነው፣ ግን አሁን ወደ እሳት ሂድ ይባላል ማለት ነው። ለአማኞች ይሰጣል ማለት ነው። ለአማኞች ደግሞ በአላህ ስብሓነሁ ወተዓላ ክደ ቢሆን ኖሮ መቀመጫ ይሄ ነበር የሚሆነው ይባላል ማለት ነው። የውሙ ተጋቡን ማለት ይሄ ነው። የመጎዳዳት ወይም የመጎዳት ቀን ሲል ምን ማለት ነው? መጎዳዳት ወይም መጎዳት መክሰር በግልጽ የሚወጣበት ቀን ማለት ነው። ልብ በሉ አሕባቢ አሕበቲ፣ የውመ የጅመዑኩም ሊየውም ልጀምዒ ዛሊከ የውሙ ተጋቡን። ይህ የውመል ቂያማ የመጎዳዳት ወይም የመጎዳት የመክሰር ሁኔታ በግልጽ የሚወጣበት ቀን ነው። እነዛ ከሃዲያን መክሰራቸውን መጎዳታቸውን በግልጽ የሚመለከቱበት የማዩበት ቀን ነው። أي ذلك هو اليوم الذي يظهر فيه غبن الكافر وخسارته። እነዛ ከሃዲያን ክስረታቸው በግልጽ የሚታይበት የሚያዩበት ቀን ነው። መታለላቸውና መክሰራቸው ነው። በምን ምክንያት? ቢተርኪህ الإيمان፣ ኢማንን በመተዋቸው ማለት ነው። ለምን ሙእሚኖች ጀነትን ገዙ? ቢተርኪ ዱንያ፣ ዱንያን በመተው ማለት ነው። ከሃዲያኖች ደግሞ ቅድም እንዳልኩት እሳትን ገዙ አኺራን በመተው ማለት ነው። ለወጡ። إن الله اشترى من المؤمنين إن الله اشترى من المؤمنين أنفسهم بأن لهم الجنة። አላህ ከሙእሚኖች ነፍሳቸውን ገዛ ለነሱ ጀነትን በመስጠት ማለት ነው። ሱብሓነላህ። ምን ይላሉ? والمغبون من غبن أهله ومنازله في الجنة። የከሰረ ማለት እንደው የከሰረ ከክስረቱ ላይ የከሰረ ማለት ነገ አኺራ ላይ ከቤተሰቡም ይሁን በጀነት ውስጥ ካለው መኖሪያ መቀማጠያ የከሰረ ሰው ነው አሉ። ጀነት ላይ ያለውን ያጣ ሰው ይህ ነው ክስረት፣ ትክክለኛ ክስረት ማለት ይሄ ነው ይላሉ። አላህ ከክስረት ይጠብቀን ማለት ነው። ذلك يوم التغابن የሚለው ነው። መጎዳት ወይም መክሰር በግልጽ የሚወጣበት ቀን ነው ማለት ነው። ያን ቀን ያውቁታል መክሰራቸውን፣ መጎዳታቸውን። መጎዳዳት ስንል ደግሞ እንግዲህ እነዛ አማኞች የእነሱን ቦታ ይወርሳሉ ብለናል አይደል? የማንን? የነዛ የእሳት ሰዎችን ቦታ እነዛ አማኞች ይወርሳሉ ማለት ነው። እነዛ ከሃዲያኖች ደግሞ የእነሱን ቦታ ምን ይላሉ? እነዛ ከሃዲያን ደግሞ እሳት ውስጥ ያላቸውን ቦታ ይወስዳሉ የአማኞችም ማለት ነው። ከዛ አላህ Subhanahu Wa Ta'ala ምን አለ? ወመን ዩእሚን ቢላህ ሱብሃንአላህ፣ ክስረቱን መጎዳቱን ሲያብራራልን አላህ Subhanahu Wa Ta'ala ምን አለ? ወመን ዩእሚን ቢላህ በአላህ ያመነ፣ ወየዕመል ሳሊሐን መልካምንም የሰራ፣ ዩከፊር ዐንሁ ሰይአቲህ ሱብሃንአላህ ያሳለፈውን መጥፎ ስራ አላህ Subhanahu Wa Ta'ala ያብስለታል፣ ይቅር ይለዋል። ወመን ዩእሚን ቢላህ በአላህ ያመነ፣ ቢወሕዳንየቲህ ቢሩቡብየቲህ ወኡሉሂየቲህ ወአስማኢህ ወሲፋቲህ ያመነ፣ ወየዕመል ሳሊሐን መልካምን የሰራ፣ ዩከፊር ዐንሁ ሰይአቲህ ያሳለፈውን ወንጀል መጥፎ ስራ አላህ Subhanahu Wa Ta'ala ያብስለታል። በዚህ ብቻ አበቃም። ተውሂድም የያዙ በዚህ ብቻ የሚያበቃ አይደለም። ምን አለው ሌላ ምንዳ ከተባለ፣ ምን አለው ምንዳ ሌላ ከተባለ፣ ወዩድኺሉሁ ጀናት ጀነትን ያስገባዋል። ወዩድኺሉሁ ጀናትን ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ ወንዞች ጅረቶች የሚፈሱበትን የአትክልት ቦታ የፍራፍሬ ቦታ አላህ Subhanahu Wa Ta'ala ያስገባዋል። እዛ ገብቶ ሲቀማጠል ደግሞ ከጊዜ በኋላ ውጣ የሚባልበት ሳይሆን ኻሊዲነ ፊሃ በውስጧ ዘውታሪ ሲሆን አበደን ለዘላለም በውስጧ ዘውታሪ ሲሆን ጌታው ያስገባዋል። ذلك الفوز العظيم ይህ ትልቅ ፈውዝ እድለኝነት ነው ይላል። ذلك الفوز العظيم ይህ ትልቅ እድል ነው፣ ትልቅ ደስታ ነው ይላል አላህ Subhanahu Wa Ta'ala። ናም والفوز الذي لا فوز وراءه ከሱ በኋላ ምንም ሌላ ደስታ እድለኝነት የሌለበት ነው። والسعادة التي لا سعادة بعدها ከሷ በኋላ ምን ደስታ አለ? ትልቁ ደስታ እንግዲህ የጀነት ሰዎች ይሄ ነው። እንግዲህ ጌታቸውን የሚያዩበትን እድል የሚያገኙበት ጀነት መግባት ትልቅ ትልቅ ደስታ ነው። አዎ ገብኑ ኸሳራው ደግሞ በግልጽ የሚታየው እነዛ የካዱት ወለዚነ ከፈሩ እነዚያ የካዱት ወከዘቡ ቢአያቲና በአናቅስቶቻችን ያስተባበሉት ኡላኢከ እነርሱ እኮ አስሓቡ ናር የእሳት ጓዶች ባለቤቶች ናቸው። ኻሊዲነ ፊሃ በውስጧም ለዘላለም ነዋሪዎች ዘውታሪዎች ናቸው ይላል። ይሄ ነው እንግዲህ ገብን፣ ይህ ነው እንግዲህ ኸሳራ ذلك يوم التغابن የተባለ ነው። አሕባቢ ወቢእሰል መሲር መመለሻይቱም ምንኛ ከፋች ይላል። ወቢእሰል መሲር መመለሻይቱም ምንኛ ከፋች ይላል። ወቢእሰት ናሩ መርጂዐን ወሙስተቀረን እሳት ምንኛ የከፋች ነች ከመመለሻነት ከመኖሪያነት ለአህል ልኩፋር ወደላል። ከዛ በመቀጠል እንግዲህ ሙእሚኖች በዚህ ዱንያ ላይ ሲኖሩ አላህ ስብሓነሁ ወተዓላ ለሚወስነውና ለሚፈርደው ፍርድ የሚወዱና እጅን የሚሰጡ እንዲሆኑ እንዲህ በማለት መከረ። እንዲህ በማለት ገሰጸ አምላክ አላህ። ما أصاب من مصيبة፣ ما أصاب من مصيبة፣ አንድ ሙሲባ አያጋጥምም አይነካም። ما أصاب من مصيبة አንድም ሙሲባ አይነካም አይደርስም በአንድ አካል ላይ إلا بإذن الله በአላህ ፍቃድ ቢሆን እንጂ፣ إلا بقضاء الله وقدره በአላህ ስብሓነሁ ወተዓላ ፍርድና ውሳኔ ቢሆን እንጂ። ታዲያ አላህ ስብሓነሁ ወተዓላ የወሰነውንና የፈረደውን ተቀብሎ አምኖ ዋጥ አርጎ በሰብር የተጓዘ ሰውን በተመለከተ ምን እንደሚያገኝ አላህ ሲናገር ምን አለ? ወመን ዩእሚን ቢላህ በአላህ ያመነ፣ ወመን ዩእሚን ቢላህ በአላህ ያመነ ምን ማለት ነው? በአላህ ያመነ፣ ወመን ዩሰድቅ ቢላህ በአላህ እውነት ያለ፣ ወየዕለም አነ ኩለ ሓዲሰትን በዚህ ዱንያ ላይ የተከሰተ ክስተት ሁላ ውሳኔ ሁላ በሱ እውቀትና በሱ ፍላጎት እንደሆነ አምኖ ሰብር አድርጎ የተቀበለ ሰው የህዲ ቀልበህ አላህ ልቦናውን ይመራዋል። ለምንድን ነው የሚመራው? የህዲ ቀልበህ አላህ ልቦናውን ልቡን ይመራዋል አለ። ለምን? የህዲ ቀልበሁ ልሰብር ለሰብር አላህ ልቦናውን ይመራዋል። የህዲ ቀልበህ ቀልቡን ይመራዋል ሲል ለምንድን ነው የሚመራው? ለሰብር ወሪዳ አላህ ስብሓነሁ ወተዓላ ለወሰነው ለፈረደው ነገር የሚወድ አላህ ያደርገዋል። እንዲሁም ወዩስቢቱሁ አለል ኢማን በኢማን ላይም አላህ ያጸነዋል ማለት ነው። ሰለፎች እንግዲህ ሁላ ተፍሲር ተገኝቷል ማለት ነው። ወመን ዩእሚን ቢላሂ የህዲ ቀልበሁ የሚለውን ሲፈስሩ ኢብኒ አባስ ምን አሉ? ኢብኒ አባስ ምን አሉ? የህዲ ቀልበሁ ሊልየቂን አላህ ስብሓነሁ ወተዓላ ቀልቡን ለየቂን ይመራዋል ማለት ነው። ለእርግጠኝነት ይመራዋል። አልሐምዱሊላህ። ምን ማለት ነው? ቀልቡን ለየቂን ይመራዋል ማለት ምን ማለት ነው? ይህ ሰው አላህ ቀልቡን ለየቂን ከመራው በኋላ يعلم حتى يعلم أن ما أصابه لم يكن ليخطئه አላህ ስብሓነሁ ወተዓላ ያገኝሃል ብሎ ያለው ነገር ሊያጣው እንደማይችልና እንዲሁም አላህ ያጣዋል አያገኘውም ብሎ የወሰነው ነገር ሊያገኘው እንደማይችል እርግጠኛ ይሆናል ማለት ነው። ስለዚህ አንደኛው ከኢብኒ አባስ የተገኘው ተፍሲር ወመን ዩእሚን ቢላህ በአላህ ያመነ የህዲ ቀልበሁ ቀልቡን ይመራዋል ለየቂን። ከዛ በኋላ አላህ ለወሰነው ነገር በቃ እርግጠኛ ሆኖ ተቀባይ ሆኖ ወዶ የሚሄድ ሰው ይሆናል ማለት ነው። በቀዳና ቀደር ማመን፣ በአላህ ስብሐነሁ ወተዓላ ፍርድና ውሳኔ ማመን ይሄን የመሰለ ትልቅ ስጦታ ይኖራል። ከዛ በኋላ በቃ አላህ የወሰነው ነገር ሲያጋጥም ቀደረ አላሁ ማ ሻአ ፈዐል ኸላስ። ትልቅ በላ እንኳን ቢደርስበት ውጁዱሁ ከልዐደም የሚቆጥረው ማለት ነው። አልቀማ ደግሞ ሲፈስሩ ምን አሉ? ሁወ ረጁል ቱሲቡሁ ልሙሲባ አንድ ሰው ነው ሙሲባ ይደርስበታል አሉ። ፈየዕለም አነሃ ሚን ዕንዲላህ እሷ ከአላህ መሆኗን ያውቃል። ፈየርዳ ይወዳል፣ ቢሃ በሷ፣ ወየስለም እጅ ይሰጣል ነው ይሰልመው يسلم لقضاء الله ለአላህ ውሳኔና ፍርድ እጁን ይሰጣል ማለት ነው። አንዳንዶቹ ደግሞ ወመን ዩእሚን ቢላህ በአላህ ያመነ የህዲ ቀልበሁ ልቦናውን ይመራዋል። ምን እንዲል? ኢና ሊላህ ወኢና ኢለይሂ ራጂዑን ብሎ እንዲናገር እንዲያምን አላህ ልቦናውን ይመራዋል ማለት ነው። ኢና ሊላህ ወኢና ኢለይሂ ራጂዑን ብሎ ያሳልፋል ብሎ የወሰኑ አሉ። አላ يحتمل هذا وهذا። አጠቃላይ አላህ Subhanahu Wa Ta'ala ሰብር እንዲያደርግ አላህ በወሰነው ውሳኔ አማኝና ተቀባይ እጅግር የሚሰጥ አላህ ያደርገዋል ማለት ነው። ወላሁ አላህ እኮ ቢኩል ሸይኢን በሁሉም ነገር ዓሊም አዋቂ ነው። አላህ በወሰነው ነገር በዱንያ ላይ በሚወስነው ነገር ከሱ የሚደበቅ አይደለም። አላህ በሁሉም ነገር ላይ አዋቂ ነው። ሰብር ያደረጉትን እጅግር የሰጡትን ታዛዦችም ሁኔታ የሚያውቅ ነው። እንዲሁም ማለት ነው አላህ በወሰነው ነገር የሚነጫነጩ የሚቆጡትንም አላህ አዋቂ ነው። ከዛ አላህ Subhanahu Wa Ta'ala ምን አለ? ወአጢዑ አላህ አላህን ታዘዙ፣ ወአጢዑ ረሱለ መልእክተኛውንም ታዘዙ አለ። ተመልከቱ፣ ወአጢዑ አላህ ወረሱለ ቢል እኮ በቂ ነበር። ወአጢዑ አላህ አላህን ታዘዙ፣ ወረሱለ ብሎ አጥፍ ቢያድርግ በቂ ነበር። አላህን ታዘዙ መልእክተኛውንም ቢል ግን ለምን አላህ ደገመው? ወአጢዑ አላህ ካለ በኋላ ወአጢዑ የሚለውን ደገመው አለ። ታዘዙ የሚለውን አሁንም ደገመው። ለምን? ቁርአንን ማስተንተን አለብን። አሕባቢ አሕበቲ፣ አላህ የደገመው ወአጢዑ ብሎ የደገመው በአጥፍ ብቻ ያልተብቃቃው በዋው ብቻ ያልተብቃቃው ለምንድን ነው? لتأكيد الأمر ነው፣ ጉዳዩን ለማጠንከር መልእክተኛውን ሰለላሁ ዐለይሂ ወሰለምን መታዘዝ ግዴታ መሆኑን ለመጠቆም ነው። አላህን እንደ መታዘዝ ማለት ነው። አላህን መታዘዝ ግዴታ እንደሆነ ሁላ መልእክተኛውንም መታዘዝ ግዴታ መሆኑን ለማጠንከር ለማብራራት ነው አላህ ይደግመው። ወአጢዑ አላህ አላህን ታዘዙ አለ። አሁንም በድጋሚ ወአጢዑ ረሱል መልእክተኛውንም ታዘዙ አለ። አላህን ታዘዙ መልእክተኛውን ታዘዙ ብቻ አይደለም ደጋገመው አላህ። ፈኢን ተወለይቱም ይህንን እውነታ ግን እምቢ ብላችሁ አሻፈረኝ ብላችሁ ፈኢን ተወለይቱም ብትዞሩ ፈኢነማ እነሆ እኮ ዐላ ረሱሊና አልበላጉል ሙቢን በመልእክተኛችን ላይ ሌላ የለም ማድረስ እንጂ። ፈኢነማ እነሆ እኮ ዐላ ረሱሊና በመልእክተኛችን ላይ አልበላጉል ሙቢን ግልጽ የሆነ ማድረስ ነው ያለው፣ ሌላ የለም። ፈለይሰ ዐለይሂ ደረር በሱ ላይ ምንም ጉዳት የለበትም ማለት ነው። ፈኢነማ ደረሩ ዛሊከ ዐለይኩም እነሆ እኮ ጉዳቱ በእናንተ ላይ ነው ማለት ነው። በመልእክተኛው ላይ ማድረስ ነው። ማ ዐለይከ ኢላ አልበላግ ብሏቸዋል መልእክተኛው ሰለላሁ ዐለይሂ ወሰለም። በአንተ ላይ ማድረስ እንጂ ምንም የለም ብሏቸዋል። ያልተቀበለውን በተመለከተ እኔ አሳየዋለሁ ነው እንግዲህ። إن توليتم فإنما على رسولنا البلاغ المبين ግልጽ ማድረስ ማድረስ ብቻ ላይ ሙቢን ግልጽ ነገሩን አብራርቶ ማድረስ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንግዲህ ይሄን ተወጥቷል አልተወጡም ሁላችንም የምናውቀው ጉዳይ ነው። ታሪክም የሚመሰክረው ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ነገር አንድም ሳይቀር ለኡመታቸው አብራርተውና ገልጸው አስቀምጠዋል ማለት ነው። ከዚህ በኋላ ላለው ውጤት አላህ Subhanahu Wa Ta'ala ይከፍላል ማለት ነው። ለአማጺውም እጅ እግር ለሰጠውም። ከዛ አላህ ምን አለ? አላሁ አላህ እኮ ላ ኢላሃ ኢላሁ አምላክ የለም እሱ እንጂ። ወዐለላሂ በአላህ ላይ ብቻ፣ ወዐለላሂ በአላህ ላይ ብቻ። ብቻ የሚለው ተፍሲር ለምን መጣ? ጃር መጅሩሩ ቀድሞ ስለመጣ ነው። ወዐለላህ በአላህ ላይ ብቻ ፈልየተወከልል ሙእሚኑን አማኞች ይመኩ። فليتوكل المؤمنون على الله ቢል እኮ ይቻል ነበር። ግን ጃር መጅሩሩ የመጣው لإفادة الحصر ነው። ከዚህ በፊት እንዳልኩት ለመገደብ ነው። በአላህ ላይ ብቻ መመካት እንዳለብን ለመጠቆም ነው። አላህ ስብሓነሁ ወተዓላ በሱ ላይ ብቻ ተመክተው ጉዟቸውን ከሚያስተካክሉ አማኞች አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.
كتاب